በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምንሰነበታችሁ። በቸርነቱና በምሕረቱ ብዛት እየተመለከተ በአንድም በሌላም የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ ሰንበታት፣ ስለ ቅዳሜ ሰንበትና ስለ ሰንበተ ክርስቲያን፣ ስለ ዕለተ እሁድ አከባበርና ክብር አጠር አድርገን እንማማራለን። ሰንበት ማቆም፣ መተው፣ እረፍት፣ ማረፍ ማለት ነው። እግዚአብሔር ሊፈጥር ካሰበው ስራዎች ሁሉ ፈጥሮ ከተግባሩ ያረፈበት ዕለት ስለሆነ ያቺ እግዚአብሔር ያረፈባት ዕለት ሰንበት ትባላለች። እግዚአብሔር ፍጥረታትን ልፍጠር ብሎ አሰበ። አስቦም ሐሳቡን የሚከለክለው ስለሌለ ይፈጥር ያለውን ፈጠረ። አምላክ ነኝ ዕለቱን ጀምሬ ዕለቱን ልፈጽም አላለም። ነገርን ሁሉ በጊዜው ውብ አድርጎ ሰራው። በ6 ቀን 22ቱን ፍጥረታትን ፈጠረ። ሊፈጥር ያሰበውን ሁሉ አከናወነ። በሰባተኛውም ቀን ሰባተኛዋን ቀን ፈጠራትና ባረካት ቀደሳትም። የእረፍት ቀን እንድትሆን የቅድስና ቀን እንድትሆን ከዕለታት ሁሉ አከበራት። ሁሉም ዕለታት የእግዚአብሔር ናቸው። በተለየ ደግሞ ከዕለታት ሁሉ መርጦ የተባረከች የተቀደሰች የእረፍት ዕለት እንድትሆን በብሉይ ኪዳን አዲስ ኪዳንን ተስፋ አድርገን እንድንጠብቅ፣ በአዲስ ኪዳን መንግሥተ ሰማያትን ተስፋ አድርገን የምንጠብቅ ዕለታት ሰንበታት አድርጎ ሰንበትን የሰጠ የፈጠረ የቅዱሳን አምላክ ልዑል እግዚአብሔር ነው። ይህንንም ነቢዩ ሙሴ በኦሪት ዘፍጥረት ምዕራፍ 2 ከቁጥር 1 ጀምሮ እንዲህ ብሎ ጽፎልናል። ሰማይና ምድር ዓለማቸውም ሁሉ ተፈጸሙ፣ እግዚአብሔርም የሠራውን ሥራ በስድስተኛው ቀን ፈጸመ። እግዚአብሔርም በሰባተኛው ቀን ከሠራው ሥራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረካት ቀደሳትም፣ ሊፈጥር ከጀመረው ሥራ ሁሉ በእርሷ አርፏልና ይለናል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። የባረካት የቀደሳት እግዚአብሔር ነው። የፈጠራት አምላክ የተባረከች ዕለት አድርጎ በዕለቲቱ የሚከናወኑ ተግባሮች የተባረከ የተቀደሰን ዋጋ የምናገኝበት ስራ እንድንሰራበት አድርጎ ሰጥቷል። እስራኤል ዘሥጋ ዕለተ ቅዳሚትን ሰንበት ተደርጎ ተሰጥቷቸው እግዚአብሔርን ከማሰብ ሕጉን ከመጠበቅ ይልቅ ወደ ተግባረ ሥጋቸው ይመላለሱ ስለነበረ እግዚአብሔር በሙሴ አማካኝነት የፈጠራትን ሰንበት እንዲያከብሩ ከአስርቱ ሕግጋት አንዱ አድርጎ በጽላት ላይ ጽፎ እስራኤላውያን እንዲያከብሩ እንዲቀድሷት የተባረከ ቀን ሆኖላቸው እግዚአብሔርን እያመለኩ መንፈሳዊ ሥራ እየሰሩ እንዲያገለግሉት በሙሴ አማካኝነት በሕግ ጽላት ላይ ተጽፎ ተሰጥቷቸዋል። ኦሪት ዘጸአት ምዕራፍ 20 ከቁጥር 8 ጀምሮ እንዲህ ተብሎ እንደተጻፈልን፣ የሰንበትን ቀን ትቀድሳት ዘንድ አስብ። 6 ቀን ሥራህን ሥራ፣ ተግባርንም ሁሉ አድርግ። ሰባተኛውን ቀን ግን ለእግዚአብሔር ለአምላክህ ሰንበት ናት። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሷ ምንም ሥራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባሕርንም በውስጣቸው ያለውን ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኳታል ቀድሷታልም ይለናል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይህን ሕግጋት በሕግ ተጽፎ እስራኤላውያን እንዲያከብሩት እግዚአብሔር አዟቸዋል። ከሕጉ ሲተላለፉም እስከ መቀጣት ወይም እስከ መገደል የሚደርስ ሕግ ይጸናባቸው ነበር። ይህ የአይሁዳውያን የልቦናቸውን ጽናት ያመለክታል። እግዚአብሔር ግን እንዲገዳደሉበት እንዲቀጣጡበት ሳይሆን እንዲባረኩበት የሰጣቸው ዕለት ነው። እነርሱ ወደ ሥጋ እየሄዱ በሥጋ ሕግ ይተዳደሩ ጀመሩ እንጂ እግዚአብሔር መንፈሳዊ ዕረፍትን እንዲያገኙ እሱን እንዲያመልኩ፣ የታመሙትን እንዲጎበኙ፣ የተጨነቁትን እንዲረዱ፣ በጸሎት እንዲተጉ፣ መጻሕፍትን እንዲያነቡ፣ በተለይ ከዲያብሎስ አሽክላ ከዲያብሎስ ባርነት ነፃ የሚወጡባትን አዲስ ኪዳንን የክርስቶስን መወለድ ተስፋ አድርገው እንዲጠብቁ እንጂ እነርሱ በሥጋ ሕግ እንዲኖሩ ፍቃዱ አልነበረም። በሥጋ ሕግ ይመላለሱ ስለነበር እስከ መገዳደል ደርሰዋል። እግዚአብሔር አትግደል የሚል ሕግ ነው የሰጣቸው። እነርሱ ግን የልቦናቸው ክፋት እስከዛ ደርሶ ነበረ። ኦሪት ዘጸአት ምዕራፍ 31 ከቁጥር 16 ጀምሮ ስንመለከት የእስራኤል ልጆች ለልጅ ልጆቻቸውም ለዘላለም ቃል ኪዳን እረፍት ያደርጉ ዘንድ ሰንበቴን ጠብቁ ብሎ ጌታችን አዟቸዋል። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ስራውን ፈጽሞ ስላረፈ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው ብሏቸዋል። ሰንበት ለአዲስ ኪዳን ለሚገኘው መንፈሳዊ እረፍት ምልክት ነበረ፣ በኦሪት ለነበሩ ለእስራኤል ዘሥጋ። በአዲስ ኪዳን የምናከብራት ሰንበት ደግሞ የጌታችን ምጽአቱን ተስፋ አድርገን ጠብቀን ለመንግሥተ ሰማያት ለሚኖረው ፀሐይ በርቶባት ጨለማ ላይ ሰለጥንባት አብርታ የምትኖር የማትለወጥ የማታልፍ ዕለት ሆና መክበሯን ለማስታወስ ሰንበትን እናከብራለን። የጌታችን ትንሣኤ የምናከብርበት ነው። በብሉይ ኪዳን ግን አዲስ ኪዳንን ተስፋ አድርገው በዓላትንም ለእግዚአብሔር ዕለታትንም ለእግዚአብሔር ማክበር እንዲገባ ከበዓላት ሁሉ የተቀደሰች ተደርጋ ሰንበት ተሰጥታለች። ከዛ ወዲያ እግዚአብሔር የሰራቸውን ስራ በሙሉ ሰዎች እያሰቡ እንዲያከብሩ እግዚአብሔር የሰራት ቀን እቺ ናት፣ በእርሷም ደስ ይበለን፣ ደስታ ደግሞ በእግዚአብሔር ነውና እግዚአብሔርን እያሰቡ እንዲያመልኩ እስራኤላውያን ተፈቅዶላቸው ነበረ። ነገር ግን በስጋ ሐሳብ እየተጓዙ ሰንበትንም ሳያከብሩ በራሳቸው ስራ ተጸምደው ስለነበረ በኢሳይያስ ላይ አድሮ እግዚአብሔር ይገሥጻቸዋል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 13 ላይ ሰንበቴን ማክበር ትታችኋል ይላቸዋል። ለሚያከብሩት ደግሞ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 6 ላይ ስንመለከት ሕጌንና ሰንበቴን ለሚጠብቁ በቤቴና በቅጽሬ ውስጥ መታሰቢያ አኖርላችኋለሁ። ሰንበቱን ይጠብቁ ለነበሩ ለነ ሙሴ ለደጋግ አባቶች በቤቱና በቅጽሩ ውስጥ ቤተክርስቲያን ይታነጽላቸዋል፣ ስዕል ይሳልላቸዋል፣ የእግዚአብሔር ሰዎች ተብሎ ይጠራሉ። ክርስቲያኖችም በነቢያት ስም ይጠሩ ዘንድ እግዚአብሔር ባለቤቱ ራሱ ፈቅዷል። ሕግና ስርዓቱን ለሚጠብቁ ታማኝ አምላክ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 18 ላይ ስንመለከት ሕግና ነቢያትን ልፈጽም እንጂ ልሽር አልመጣውም ብሏልና በኦሪት እንደ ኦሪታውያን እንደ ፈሪሳውያንና እንደ ሰዶቃውያን ወይም እንደ ዕብራውያን በስጋ አይደለ በመንፈስ የምትከበር ዕለት ናት። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው ለምጻምን ሲፈውስ 38 ዓመት በሙሉ በሽተኛ የነበረውን ሰው አልጋን ተሸክመ ሂድ ሲለው፣ ከእናቱ ማኅፀን ጀምሮ ዓይነ ስውር የነበረውን ሰው ዓይን ሰርቶለት ሂድ ሲለው በሰንበት ለምን ይሄን ያደረግክ ብለው ጌታችንን ከሰዋል። አልጋን እንድትሸከም በሰንበት ማን ነው ያዘዘ ብለው የዳኑትንም ሰዎች ሲወቅሱ ሲከሱ እንመለከታለን። ዓይነ ስውር የነበረውን ሰው ማን ነው በሰንበት የፈወሰ? አልጋውን ተሸክሞ ይሄድ የነበረውንም ደግሞ መጻጉዕ ወይም በሽተኛን በሰንበት አልጋውን እንድትሸከም ማን ነው ያዘዘ ብለው መዳናቸውን ሳይሆን በሰንበት አልጋውን ተሸከመ፣ ዓይነ ስውር የነበረው ሰው መዳኑ ሳይሆን ለምን ተጓዘ ብለው ይከሱ ነበር። ለራሳቸው ግን የሰንበት መንገድ ብለው በራሳቸው ሕግ አውጥተው ይጓዙ ነበረ። ከብቶቻቸው ቢጠፉባቸው ሄደው ከብቶቻቸው ይፈልጋሉ፣ የእነሱ የሆነውን ይሰራሉ። ሌላው በጎ ነገር ሲያደርግ ይልቁንም የሰንበት ባለቤት ሰንበትን ባርኮ ቀድሶ የሰጠን ልዑል እግዚአብሔር በሰንበት እሱ በሰራው ዕለት በጎ መንፈሳዊ ስራ ሲሰራ ይቃወሙት ነበረ። የእነሱ አከባበር የስጋ ስለነበረ ነቅፏቸዋል። የሰው ልጅ የሰንበት ጌታ ነው፣ ሰንበትን የሰጧችሁ እኔ ነኝ። አንድም ሰዎች በሰንበት እንዲጠቀሙ እንዲባረኩባት ተባርካ የተሰጠች ዕለት ናት እንጂ እጅና እግራችሁን አጣጥፋችሁ ጽድቅና በጎ ነገር ሳትሰሩ እንድትውሉ አይደለም ብሎ ነቅፏቸዋል። አይሁድ ዛሬም ድረስ ሰንበትን ሲያከብሩ ከተቀመጡ የማይነሱ ሆነው ነው። በስጋ ብቻ እየተመላለሱ ያከብሯታል። ፍትሐ ነገሥት አንቀጽ 19 ላይ ስለ ሰንበት አከባበር ሲናገር የኛ የክርስቲያኖች ሰንበት እንደ አይሁድ ሰንበት አይደለም። አይሁድ ዛሬም ድረስ ሰንበትን ሲያከብሩ ከተቀመጡ ሳይነሱ ነው። ከተግባራት ብቻ በመቆጠብ ነው ሰንበትን ለማክበር የሚነሱት እንጂ ጽድቅን በመፈጸም አይደለም። ከስጋ ተግባራት መከልከላቸው በጎ፣ ጽድቅን ለመፈጸም ግን አለመትጋታቸው ስጋውያን ያሰኛቸዋል፣ እስራኤል ዘስጋ ናቸውና። ለምሳሌ አትክልት አለመንከባከብን፣ ልብስ አለማጠብ፣ ቀለም መቀባትን፣ መጻፍ፣ ስዕል መሳልን እነዚህን የመሳሰሉ አያደርጉም። የያዙትን ጥላ አይዘረጉም፣ የተዘረጋንም ጥላ አያጥፉም። ስልክ አይደውሉም፣ ስልክ አይመልሱም። መብራት አያበሩም፣ መብራት አያጥፉም ከበራ። መነጽር አያደርጉም፣ የአይን ማያ ከተደረገም አያወልቁም። ገንዘብ ነክ ነገሮች እንደ ቼክ መንካትና መቀበልም በዕለተ ሰንበት አይፈልጉም። እንደ ብረታ ብረቶችን ለምሳሌ መቀስን፣ ብዕርን፣ ባትሪን፣ መዶሻን እነዚህና እነዚህን የመሳሰሉት ማንሳት፣ መጨበጥ፣ መንካት በዕለተ ሰንበት ከእግዚአብሔር ያጣላል ብለው ያስባሉ። እነርሱ ይህንን ያደርጉ ስለነበር ነው ሰንበትን አስተውሉ እና አስቡ የተባሉት። ኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ አስቡ፣ እግዚአብሔርን ማሰብ፣ በጎን ነገር ማሰብ፣ መንፈሳዊ ነገርን እንዲያስቡ እንጂ ከስጋዊ ነገር ጋር ብቻ አይደለም። ከተግባረ ስጋ ተላቆ መንፈሳዊ ነገሮችን እንዲያስቡ፣ እንዲያከብሩ፣ የታመመውን እንዲጠይቁ፣ የታረዘውን እንዲያለብሱ፣ የእግዚአብሔርን ሕግና ስርዓት ተስፋ አድርገው እንዲጠብቁ ነው። ለዚህም ነው ኦሪት ዘሌዋውያን ምዕራፍ 19 ቁጥር 3 ላይ ጠብቁት፣ በስጋዊ አይደለ ጠብቃችሁ በመንፈሳዊ አገልግሎት አስጠብቁ የተባሉት።
ትንቢተ ኤርምያስ ምዕራፍ 17 ቁጥር 19 ላይም የተከበረች ቀን ናትና አክብሯት። ሕዝቅኤል ምዕራፍ 20 ቁጥር 19 ላይ ደግሞ የተቀደሰ ሥራ ስሩባት፣ የታመመውን ጠይቁ፣ የታረዘውን አልብሱ፣ የተጨነቀውን አረጋጉበት፣ ድሆችን ጎብኙበት ብሎ እግዚአብሔር በነቢያቱ ደግሞ ደጋግሞ ያስተምራቸው ነበረ። እነርሱ ግን በሥጋው ብቻ ሐሳብ ያከብሯት ነበረ። ቅዳሜ ሰንበት ለእኛ ለክርስቲያኖችም እግዚአብሔር ሥራ የሰራበትን በጥንተ ተፈጥሮ ፍጥረታትን ሁሉ ከፈጠረ በኋላ ያረፈባት ዕለት ስለሆነ የበዓላት በኩር ሆና መጀመሪያ የተቀደሰች የተባረከች ዕለት ሆና የተሰጠች መሆኗን የምናስብበት፣ በመንፈሳዊ አገልግሎት እግዚአብሔርን በማመስገን መንፈሳዊ ስራ በመስራት የምናከብራት ዕለት ናት። ልክ እንደ እሁድ ሰንበት ቅዳሜ ሰንበትንም አገልግሎትን መንፈሳዊ ስራን በመፈጸም የምናከብራት ዕለት ናት። ከተግባረ ሥጋ ተላቀን መንፈሳዊ ስራዎችን ከፍ እግዚአብሔርን የምናገለግልባት ዕለት ናት። ክብሯ ግን የሰንበት ክብር የአይሁድ ሰንበት ክብር ከፍ ያለ ነው። የጌታ ቀን ተብላ የተጠራች እሁድ ዕለተ እሁድ የክርስቲያኖች ሰንበት ናት። እግዚአብሔር ድንቅ የሰራባት ዕለት። ቅዱስ አግናጢዮስ ዘአንጾኪያ ሰንበተ ክርስቲያንን ከሰንበተ አይሁድ ይልቅ ከፍ አድርጎ የሰጠን እግዚአብሔር የተመሰገነ ይሁን ብሎ እንዳስተማረ፣ ቅዱስ አትናቴዎስም ሰንበት ሆይ በመግባትሽ ደስ ይለናል በማለት በደስታ የምናከብራት ዕለት ናት። የእግዚአብሔር አገልጋይ የሆነው ፍቁረ እግዚእ ወንጌላዊ ዮሐንስ በፍጥሞን ደሴት በዕለተ እሁድ በጌታ ቀን በመንፈስ ነበርኩኝ፣ መንፈስ ቅዱስ አነሳሳኝ፣ ምስጢር ገለጠልኝ ብሎ በዕለተ እሁድ ዕለተ ሰንበተ ክርስቲያን እግዚአብሔር ባርኮ ጸጋውን የሚሰጥባት ዕለት መሆኑን ያስተምረናል። ሰንበተ ክርስቲያን ዕለተ እሁድ ናት። ዕለተ ቅዳሜት ከፍጥረታዊ ሥራ እግዚአብሔር ያረፈበት ዕለት ነው። ዕለተ እሁድ ደግሞ እግዚአብሔር እኛን የሰው ልጆችን ለዘመናት ከነበርንበት የኃጢአት ቀንበር ነፃ እንዳወጣን፣ ሞትን ከኛ አርቆ መንፈሳዊ ረፍትን እንደሰጠን፣ ተስፋና ሕይወትን መንግሥተ ሰማያትንና ፍጹም ክርስቲያናዊ ጸጋውን ልጅነትን እንደሰጠን የምናስብበት ዕለት ነው። ሰንበተ ክርስቲያን ወይም ዕለተ እሁድ ለእኛ እግዚአብሔር ልደተ ፍጥረትን ፍጥረታትን መፍጠር መጀመሩን የምናስብበት፣ ዕለተ ስጋዌ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው የሆነበት፣ ለድንግል ማርያም ቅዱስ ገብርኤል ዓለምን ለማዳን ኢየሱስ ክርስቶስ ሰው እንደሚሆን ያበሰረበት ዕለት መጋቢት 29 ዕለተ እሁድ ነው። በዕለተ እሁድ አምላክ ፍጹም ሰው ሆኗል። የማይቻለው ተችሎ የማይወሰነው መወሰኑ፣ ቃላትና ቋንቋ ሕሊናና ሐሳብ የማይወስነው አምላክ በአጭር ቁመት በጠባብ ደረት ይገለጥ ዘንድ ከእመቤታችን የዕለት ጽንስ የሆነው በዕለተ እሁድ ነው። ከምድራዊና ከፍጥረታዊ ነገር ይልቅ መንፈሳዊ ረፍትን ያገኘንበት አምላክ ሰው የመሆኑ ምስጢር ረቂቅ ነው። ስለሆነም ዕለተ እሁድ አምላክ ሰው ስለሆነ ዕለተ እሁድን ከዕለተ ቅዳሚት ከፍ አድርገን ከአይሁድ ሰንበት አልቀን የምናከብራት ዕለት ናት። መድህን ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳውን በዕለተ እሁድ የጌታ ቀን ተብሎ የሳምንቱ የመጀመሪያው ቀን ተብሎ የተጠራውም በወንጌል ዕለተ እሁድ ነው። የሉቃስ ወንጌል ምዕራፍ 24 ከቁጥር 1፣ የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ላይ ስንመለከት የጌታ ቀን የሳምንቱም የመጀመሪያው ቀን ተብሎ የተጠራው ጌታችን ሞትን ድል አድርጎ የተነሳበት፣ ትንሣኤያችንን ያበሰረበት፣ ለእኛ ከፍተኛ የሆነውን ደስታና ዘላለማዊ ሕይወትን እናገኝ ዘንድ ዋስትናችን የሆነው ትንሣኤ የተበሰረበት ዕለት ዕለተ እሁድ ነው። ከዲያብሎስ አሽክላ የዳንበት፣ ከሞት የተገላገልንበት፣ ከሲኦል የወጣንበት፣ ሕይወት ያገኘንበት ዕለት ስለሆነ ለእኛ ለክርስቲያኖች የእረፍት ቀን ነው። ከሁሉ በላይ ክርስቲያኖች ወይም ቤተ ክርስቲያን የተወለደችበት ቀን ነው። መንፈስ ቅዱስ የወረደበትን ዕለት ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን የልደት ቀን ብሎ ይጠራዋል። በምልአት መንፈስ ቅዱስ ለቤተ ክርስቲያን የተሰጠው በዕለተ እሁድ ነው። ጌታችን ባረገ በ10ኛው፣ ሞትን ድል አድርጎ በተነሳ በ50ኛው ቀን ሐዋርያት በማርቆስ እናት ቤት ሳሉ በአንድ ላይ እመቤታችንን ማዕከል አድርገው እግዚአብሔርን ሲያመልኩ የተቀመጡበትን ቤት በሙሉ መንፈስ ቅዱስ መላው ይለናል። መንፈስ ቅዱስ የተሰጠው በዕለተ እሁድ ነው። ያ ዕለት ለቤተ ክርስቲያን የልደት ቀን ነው። ቤተ ክርስቲያኒቱን መንፈስ ቅዱስ ነው የሚመራት። በመሆኑም በመንፈስ ቅዱስ የምትመራዋ ቤተ ክርስቲያን እግዚአብሔርን ዘወትር ታመልኳለች። ሰንበተ ክርስቲያን ደግሞ ከዕለታት ሁሉ ከፍ ብሎ ራሱን የቻለ ቀኖና ተሰርቶለት እግዚአብሔርን የምናከብርበት ነው። ዳግመኛም አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ዓለምን ለማሳለፍ የሚመጣው በዕለተ እሁድ በመሆኑ የምጽአተ ክርስቶስን መታሰቢያ ሆና በየሳምንቱ ትከበራለች። የክርስቶስን ሥጋዌውን፣ የክርስቶስን ትንሣኤውን፣ የክርስቶስን ዳግመኛ መምጣቱንና የመንፈስ ቅዱስን ሥራ እያሰብን በየሳምንቱ ሰንበተ ክርስቲያን በዕለተ እሁድ እግዚአብሔርን ስናመልከው ስናመሰግነው እነኝህን ዕለታት እናስባለን። በትንቢተ ዘካርያስ ምዕራፍ 14 ከቁጥር 4 ላይ እንዲህ ተብሎ እንደተጻፈልን በዚያ ቀን እንዲህ ይሆናል፣ በረዶና ውርጭ እንጂ ብርሃን አይሆንም። አንዲት ቀን ትሆናለች፣ እርሷም በእግዚአብሔር ዘንድ የታወቀች ትሆናለች። ቀንም አትሆንም፣ ሌሊትም አትሆንም። ሲመሽም ብርሃን ይሆናል፣ ጨለማ አይሰለጥንባትም ይላል። ጌታ የሚመጣባትን ዕለት ነው። መፈራረቅ የወቅቶች የአየሮች መፈራረቅ የማይሰለጥንባት አንዲት ቀን ሆና ነገ ጨለማ የማይሰለጥንባት የብርሃን ቀን ሆና ብርሃኗም የሚጨልመውና የሚበራው ምድራዊ ብርሃን ሳይሆን ራሱ ፀሐይ ጽድቅ መድኃኔ ዓለም ኢየሱስ ክርስቶስ አብርቶባት ነገ ሌላ ማግስት ሳይሰለጥንባት የምትኖረዋ ዕለተ ሰንበት ከማያልፉት የዕለት ፍጥረታት ውስጥ አንዷ ሆና የምትከብር የከበረች ዕለት ናት። ሰንበተ ክርስቲያን ከሰንበተ አይሁድ የተለየች ዕለት ናት። እንደ አይሁድ ከስጋ ተግባራት ብቻ ተላቀን የምናከብራት አይደለችም። ከሁሉ በላይ ሳይነጋ በሌሊት ወደ እግዚአብሔር ቤት በመሄድ ትንሣኤውን እያሰብን በደስታ በአንድነት እግዚአብሔርን የምናመልክባት ዕለት ናት። እሁድ ሁሉም ክርስቲያኖች በአንድ ላይ ሆነን ቅዱስ ሥጋውና ክቡር ደሙን በመቀበል ከመላእክት ጋር ከቅዱሳን ሰማዕታት ከቅዱሳን ሐዋርያትና ነቢያት ጋር በአንዲት ቤተ ክርስቲያን እግዚአብሔርን የምናመሰግንበት ለእግዚአብሔር የአምልኮት ምስጋና የምናቀርብበት የደስታ የዝማሬ ቀን ነው። ይህች ዕለት የአንድነት ዕለት፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው ተብሎ እንደተጻፈ በህብረት እግዚአብሔርን የምናመልክበት ዕለት ነው። በዚህ ዕለት ወደ እግዚአብሔር ቤት በማለዳ ይገባል። በአንድነትም አገልግሎትን እናከናውናለን። ካለቀም በኋላ በመፍጠን ወደ ሌላ አገልግሎት ለመሄድም አልታዘዘም። ይቺ ዕለት የሌላ የተግባር ዕድ ስራ ቀን ስላልሆነች መንፈሳዊ ስራን ብቻ እንድንሰራባት እግዚአብሔር ፈቅዷል። ይኸውም የታመሙትን የምንጠይቅበት፣ ያዘኑትን የምናጽናናበት፣ የተጨነቁትን የምናረጋጋበት፣ ለነፍሳችን እረፍት የምናገኝበትን በጎ መንፈሳዊ አገልግሎት የምንፈጽምበት ነው እንጂ ወደ ፍርድ ቤት፣ ወደ እርሻ፣ ወደ ንግድና ወደ መሳሰሉት የምንሄድበት ዕለት አይደለም። እግዚአብሔር በረከት ለማግኘት ለክርስቲያን ግዴታው ነው። በሰንበተ ክርስቲያን ክርስቲያን የሆነው ሁሉ ከእግዚአብሔር ቤት እንዳይጠፋ እንዳይወጣ መጻሕፍት ያስተምራሉ። የከበረች ዕለት ናትና ክርስቲያን እንደመሆናችን በሰንበተ ክርስቲያን ከእግዚአብሔር ቤት እንድንለይ አልታዘዘም። የአጽዋማት ቀኖና ውስጥም በሰንበተ ክርስቲያንና በአይሁድ ሰንበት በተባለች በቅዳሜ ሰንበት በእኛ ክርስቲያኖች እንደ እሁድ ሰንበት ስለምናከብር በእነኚህ ሁለቱ ዕለታት በጾም ወቅትም ቢሆን ከጥሉላት ምግብ እንከለከላለን እንጂ አርፍደን እስከ መጨረሻው አንጾማቸውም። ተግባረ ሥጋ እንድንፈጽምም አልተፈቀደልንም። ቅዱስ ሥጋውና ክቡር ደሙን በመቀበል ቃለ እግዚአብሔርን በመማማር መጻሕፍትን በማንበብ ጸሎት በመጸለይ በመዘመር የተጨነቁትንና ያዘኑትን ሰዎች በመጠየቅ ሆስፒታል ሄዶ እስር ቤት ሄዶ የወደቁትንም በመጠየቅና በመንከባከብ መንፈሳዊ ስራን በመስራት ከእግዚአብሔር ዘንድ ዋጋ ማግኘት እንዲገባ የምናስብበትና መንፈሳዊ ስራ የምንሰራበት ዕለት በመሆኑ ሰንበተ ክርስቲያንን ከፍ አድርገን እናስበዋለን። የቅዳሜ ሰንበትን ስናስብ እግዚአብሔር እስራኤላውያንን የባረካቸውን መባረክ፣ ከባርነት ቀንበር ነፃ እንዳወጣቸው፣ ፍጥረታትን ሁሉ ፈጥሮ ያረፋት ዕለት እንደሆነ፣ የሰው ልጅም ስራዎች የትኛውንም አይነት ስራ ቢሰራ እረፍት ያስፈልገዋል። 6 ቀን ወይም 5 ቀን ስራዎችን ሰርቶ እረፍት ይፈልጋል። ምን ያህል ጉልበታም ጠንካራም አዋቂም ቢሆን ሰው አእምሮ እረፍት ካላገኘ፣ አካሉም እረፍት ካላገኘ ውጤታማ ሊሆን አይችልም። ከሚሰራው ሁሉ ስራ ያረፈው እግዚአብሔር ደክሞት አይደለም። የሰው ልጅ ደካማ ነው፣ እረፍት ያስፈልገዋል። አርፎ ሲሰራ እንደ አዲስ ጉልበት ያገኛል። አስቦ ወደ ውስጡ ተመልክቶ ክርስትናውንም አገልግሎቱንም ሕይወቱንም መምራት ከቻለ ሰው የእርቅ የሰላም መንፈሳዊ ሰው ሆኖ ይኖራል። ስለዚህ እግዚአብሔር ወደ ውስጣችን እንድንመለከት፣ መጻሕፍትን እንድናነብ፣ ከሰው ጋር ተስማምተን በፍቅር እንድንኖር፣ የምናደርገውን ነገር እንድናስተውል፣ ከግብታዊነት እንድንላቀቅ፣ ከስሜታዊነት ተላቀን በማስተዋል እንድንመላለስ የማሰቢያ የማገልገያ ወደ ውስጥ የመመልከቻ አድርጎ የሰጠን ዕለታት በመሆናቸው እነኝህን ዕለታት ልንጠቀምባቸው ይገባል። ዕለታት በሙሉ የእግዚአብሔር ናቸው። ለእርሱ ጥቂቱን ለእኛ ብዙን የሰጠን። በዚህ በጥቂቱ ግን ካልታመንን በብዙ ልንሾም አንችልም። በእነዚህ ዕለታት የተባረኩ ስራዎችን ከሰራን እግዚአብሔር ዘላለማዊ እረፍትን ሊሰጠን የታመነ አምላክ ነው። እግዚአብሔር እኛን ብዙ ሰጥቶን ጥቂት ነው ከኛ የሚፈልገው። 10 ሰጥቶን አንዱን ስጡኝ ነው የሚለው። ሁሉ የእሱ ሲሆን አንዱን ነው የምንሰጠው፣ ከ10ሩ አንድ። ሰባቱም ዕለታት የእሱ ናቸው። ቅዳሜትና እሁድ በማክበራችን ነገሮች ወይም ቤተ እግዚአብሔር በመሄዳችን ቅዳሴው የረዘመ አገልግሎቱ የረዘመን አድርገን እናስባለን፣ ለምድራዊ ስጋ ጊዜያችን ለመስጠት ስለምንፈልግ። ይሄ ግን አገባብ አይደለም። እግዚአብሔር በሰጠን ጊዜያት ውስጥ ሁሉ አምላካችን እግዚአብሔርን በክብር ልናመሰግነው ይገባናል። ከሰንበት በረከት ረድኤት ይክፈለን፣ ይቆየን።